ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ከምናስደምጣችሁ የሀገር ውስጥና የውጭ በርከት ያሉ መረጃዎች መካከል በቅድሚያም በዛሬው ዕለት አንድ ታላቅ ጀግና መታሰቢያ ዕለትም ነው። በዚህ ጉዳይ ዙሪያም መረጃዎች አሉን። ይህ ከአገው ሕዝብ አብራክ የወጣውና የኢትዮጵያ ብሎም የአፍሪካ ኩራት የሆነው የሀገራችን የመጀመሪያው ጀኔራል ደጃች ኃይሉ ከበደ ናቸው። ደጃች ኃይሉ ከበደ የዛሬ 87 ዓመት ለውድ ሀገራቸው በጀግንነት ሲፋለሙ ተሰውተዋል። በመታሰቢያቸው ዕለትም ስለሳቸው የምናስቃኛችሁ ይኖረናል። በሌላ መረጃ ደግሞ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋታቸውን ለተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረድፍ ዋና ጸሐፊ ማሳወቃቸውም ተገልጿል። አምባሳደር ታዬ አጽቀሥላሴ ጦርነት ውስጥ የምትገኘው ሱዳንን በተመለከተም ያስተላለፉት መልእክትም አለ። በዚህ ሀገራዊ ጉዳይ ዙሪያም ተጨማሪ መረጃዎቹን እናስደምጣችኋለን። ወደ ውጭ መረጃዎቹ ደግሞ ስንሸጋገር በሊባኖስ ሄዝቦላህ ላይ ባነጣጠረ የእስራኤል የአየር ጥቃት ቢያንስ 492 ሰዎች መሞታቸውን የአገሪቱ የጤና ጥበቃ ሚኒስቴር ገልጿል። እስራኤል በሊባኖስ በፈጸመችው በዚህ ጥቃት የሞቱት ሰዎች ቁጥር ከዚህ አሃዝ ወይም ከ492 በላይ ከፍ ሊል እንደሚችልም በርካታ ዓለም አቀፍ ሚዲያዎች መረጃውን እየተቀባበሉት ይገኛሉ። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን በዝርዝር የምናስደምጣችሁ ነው የሚሆነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ የተለያዩ አዳዲስ ትኩስ፣ ታማኝና ድንቃ ድንቅ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። የዛሬ 87 ዓመት 1930 መስከረም 15፣ በፈረንጆቹ September 25 ወይም 37 ደጃች ኃይሉ ከበደ በተለመደው የጀግና ውሏቸው ላይ እንዳሉ ለውድ ሀገራቸው የተሰዉበት ውድ ቀን ነው። በዚህ ዕለት ነበር ይህ የአፍሪካ የጥቁሮች ኩራት፣ የኢትዮጵያ ተምሳሌት የሆነው ደጃች ኃይሉ ከበደ ለሀገራቸው ሲፋለሙ የተሰዉት። ስጋ አማረኝ አለች የአባ መረብ ሚስቱ፣ ወልህ አትሄድም ወይ ከታረደበቱ። ይህ ስንኝ ስለ ጀግንነታቸው የተቋጠረ ነበር። ደጃች ኃይሉ ከበደ የዋግሹም ከበደ ተፈሪ ልጅ ሲሆኑ ጥሩ የጦር ትምህርትን ከአድዋው ጀግና ከዋግሹም ጓንጉል ወርሰዋል። የቤተ ክርስቲያን ትምህርትም ጠንቅቀው ተምረዋል። በኋላም የደጃች አብርሃ አርአያን ልጅ ወይዘሮ ሸዋነሽን በተክሊል አግብተው በደሃናና በወይላ አከታትለው አስተዳድረዋል። የሕግ መወሰኛ ምክር ቤት አባል፣ የንጉሠ ነገሥቱ አማካሪ በመሆን በሀገሪቱ ፖለቲካ ወሳኝ ሚና በመጫወት የበኩላቸውንም አድርገዋል። ፋሺስት ሀገራችንን በወረረበት ዘመን ደጃች ኃይሉ አባ መረብ አዲስ አበባን ለቀው ወደ አባታቸው መናገሻ ሰቆጣ መጡ። በዕድሜ ምክንያት እየተዳከሙ የነበሩ አባታቸውን ዋግሹም ከበደን በማገዝ ጦሩን በመላ በመላ አሰናዱ። ጀግናው የአገው ልጅም ሴቱ ወንዱ ሳይል ለሀገሩ ክብር ተሰናዳ። በማይጨው፣ በአምባላጄ፣ በመቀሌ፣ በሲልዳ፣ በወልህ ታላቅ ጀብድን አደረገ። በማይጨው ጦርነት ከፊሉ በወጉ ያልታጠቀ ጦራቸው በክትክታ በትር ሁሉ በመዝመት በትር በምንሽር ለውጧል። ክትክታ ቁረጡ፣ ክትክታ ቁረጡ፣ ማይጨው ከበሩ ላይ ምንሽር ነው ለውጡ። ይህ ስንኝም በዚህ ሰዓት ያለ ምንሽር ሂደው ምንሽር ለውጠው ለመጡ ጀግኖች የተቋጠረ ነው። አባ መረብ በማይጨውና በአምባላጄ በፈጸሙት ተጋድሎ ጠላት ተርበድብዷል። ታህሳስ 13 1928 በተንቤን አብያዲ በደጃች ኃይሉ ድባቅ ተመቶ ከፊሉ ራሱን በመግደል እየወረወረ ሲያልቅ፣ ከፊሉ በመፈርጠጥ ዝናቸውን አዳረሰላቸው። ጣሊያንም በየጋዜጣው ስለ ደጃች ኃይሉ መለፈፍ ጀመረች። ጣሊያኖችም ኃይሉ ይህንን ተራራ ያክላል እያሉም ይጠይቁ ነበር። በዚህም የጣሊያን መንግስት የታላቋ ኢጣሊያ ዋነኛ ጠላት ብሎ ኃይሉን ለመያዝ አባ መረብ ላይ ትኩረቱን አደረገም። ሰቆጣና አካባቢዋንም በቦምብ እየተመላለሰ አመድ አደረጋት። ለዚህም ኃይሉን ለመያዝ ከፍተኛ እንቅስቃሴ ተደረገ። በዚህም ጣሊያን አንድ ሰላይ ጥቁር በመቀባት ደጃች ኃይሉ ሰፈር ተቀላቅሎ ኃይሉንም ሰልሎ ለመግደል ሲሰናዳ በቢትወደድ ወይም ደጃች ጸጋዬ አማካኝነት ተለይቶ ሊገደል ችሏል። ሌሎች በየጊዜው የተገኙ ሰላዮችም እየተያዙ የተማረኩ የመሳሪያዎቹን አጠቃቀምና ሌሎች ወታደራዊ ስልጠናዎቹን እንዲሰጡ ይደረግም ነበር። በመጨረሻም መስከረም 15 1930 በወለህ ሜዳ ከፍተኛ ትንቅንቅ ሆነም። ደጃች ኃይሉ በታላቅ ጀግንነት ያንን ነጭ ያጭሉ ያዙ። ብዙ ጣሊያንም አለቀም። በመጨረሻም ኃይሉ ተመቱም። የተመቱት ግን በጣሊያን ጦር ሳይሆን በጀርባ ከመጣ የራያ ባሻዙቅ ሽፍታ ነበር። እንደ አጤ ዮሐንስ ከጀርባ ተመቱ፣ አንገታቸውን ተቀሉ። በዚህም አባ መረብ ኃይሌ ኃይሌ አባይ ባስ አንገቱን የሰጠው እንደ ዮሐንስ ተብሏል። ደጃች ኃይሉ ለፊት አውራሪ ሞገስ ትግሉን እንዲቀጥሉ ተናዘው ወደቁም። ጠላት በደስታ ሰከረም። ለስንት ዘመን ጣሊያንን ወደ መሃል ሀገር አላስገባ ብሎ ሲያምስ የነበረው አንበሳ ወደቀም። የጣሊያን መንግስት ግን የለም አላምንም፣ አንገቱን ቆርጣችሁ ላኩልኝ፣ እርሱ ስለመሆኑም በህዝብ ፊርማ አረጋግጡም አለ። ለ3 ቀን በሰቆጣና በኮረም በዘግናኝ ሁኔታ በእንጨት ተሰቅሎ ለህዝብ እንዲታይ ሆነም። ጣሊያን መከራሽ አይለቅ ሲላት ኃይሉ ሲሞት ሌላኛው ጀግና ተተካም። ዳግማዊ ጣይቱ ሸዋነሽ አብርሃም እንዲህ ትታወሳለች። እኔ ልንከራተት እኔን ይጥማኝ ውሃ፣ 5 ዓመት ሙሉ ወረደች በረሃ፣ የኃይሉ ደም መላሽ ሸዋነሽ አብርሃ። ልጁ ወሰንም ተመልሶ የአባቱን ደም መልሷል። ኃይሉ ሞታ ትበሉ አልሞተም አለ እንጂ አባ ደብልቅ ወሰን ተተክቷል ልጂ ተብሎ ተገጠመለት። ሀገር በትውልድ የደም ቅብብሎች ደም እያዋጣን የምናቆያት ውድ ነችና ደጃች ኃይሉ ወፍራም ደማቸውን ለሀገራቸው አበረከቱ። ለዛሬው ትውልድ ልበ ሙሉነት፣ ጀግንነት ስንቅ የሚሆን ጀብድም ሰሩ። አባ መረብ ኃይሌ ሸመታው ቢያቅተው ተንቤን ወረደና ነጩን አመረተው። አማኙ ባልሞተ ወሰን በነበረ አባ መረብ ኃይሉ ፈረሱን ምጽዋ ያጠጣው ነበረም። ከሞፈሩ መርዘም ከበሬው ጥናቱ ወልህ ላይ ተጠምዶ ኃይሉ መፈታቱ ተብሎ የተገጠመለት ከኛ ከአገዎች አልፎ ለመላው ኢትዮጵያ ለሀገራችን እንዲሁም ለጥቁሮች በሙሉ ለአፍሪካውያን ኩራት የሆነው ደጃች ኃይሉ ከበደ የተሰውት በዛሬው ዕለት ነበር። መረጃውን ያካፈለንና ዕለቱን ያስታወሰን መሳይ ዘኢትዮጵያ የፌስቡክ ገጽ ነው። በሌላ መረጃም የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋታቸውን ለተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ሮዝሜሪ ዲ ካርሎ ገለጹም። አምባሳደር ታዬ ይህንን ስጋታቸውን የገለጹት በአሜሪካ ኒውዮርክ እየተካሄደ ካለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ያለፈው ሰኞ መስከረም 13 2016 ዓ.ም ከረዳት ዋና ጸሐፊዋ ጋር ባደረጉት ውይይት ላይ ነው። የመንግስታቱ ድርጅት አባል ሀገራት በሚሰበሰቡበት በዚህ የዓመቱ ጉባኤ ላይ የሚሳተፈው የኢትዮጵያ ከፍተኛ ልዑክ የሀገሪቱን ጥቅም የበለጠ ለማሳደግ ከዋና ጉባኤው በተጨማሪ የጎን ስብሰባዎች እንደሚደረግና ሁነቶች ላይ እንደሚሳተፍ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ገልጾ ነበር። በጉባኤው ላይ እየተሳተፉ ያሉት ሚኒስቴር አምባሳደር ታዬ እስካሁን ከቻይና፣ ከአልጄሪያና ከደቡብ ሱዳን የውጭ ጉዳይ ሚኒስቴሮች ጋር መወያየታቸው ተገልጿል። የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ሮዝሜሪም ከጉባኤው ጎን ከኢትዮጵያ የውጭ ጉዳይ ሚኒስቴር ጋር ከተወያዩት ዲፕሎማቶች መካከል ናቸው። የአምባሳደር ታዬና ረዳት ዋና ጸሐፊዋ ውይይት የአፍሪካ ቀንድ ወቅታዊ የሰላምና የጸጥታ ሁኔታ ላይ ያተኮረ እንደሆነ ሮዝሜሪ በኤክስ ገጻቸው ላይ ባሰፈሩት መልእክት ጠቅሰዋል። ሁለቱ ዲፕሎማቶች ባደረጉት ንግግር የጎረቤት ሀገራት ሱዳንና ሶማሊያ ጉዳይ መነሳቱን የውጭ ጉዳይ ሚኒስቴር ውይይቱን አስመልክቶ በፌስቡክ ገጹ ባወጣው መረጃ አስታውቋል። አምባሳደር ታዬ ጦርነቱ ውስጥ የምትገኘው ሱዳንን በተመለከተም ለረዳት ዋና ጸሐፊዋ ባደረጉት ገለጻ በሀገሪቱ ሰላም ለማምጣት የተቀናጀ ጥረት እንደሚያስፈልግ ማንሳታቸውን የሚኒስቴሩ መረጃ ያመላክታል። ኢትዮጵያ በሱዳን ያለውን ቀውስ ለመፍታት የፖለቲካ መፍትሄ እንደሚያሻው ስትወተውት መቆየቷን የውጭ ጉዳይ ሚኒስትሩ ገልጸዋል ተብሏል። በአምባሳደር ታዬና ረዳት ዋና ጸሐፊ ሮዝሜሪ ውይይት ላይ ከሶማሊያ ጋር በተያያዘ ከተነሱት ጉዳዮች አንዱ የውጭ ኃይሎች ወደ ሀገሪቱ የሚልኳቸው የጦር መሳሪያዎችን የሚመለከት እንደሚገኝበት የውጭ ጉዳይ ሚኒስቴር አስታውቋል። ባለፉት ቀናት በመርከብ ተጭነው ሞቃዲሾ ወደብ የደረሱት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች እንደሆኑም በትናንትናው ዕለት መዘገባችን ይታወሳል። ባለፈው ነሐሴ ከሶማሊያ ጋር ወታደራዊ ስምምነት የፈረመችው ግብጽ ስምምነቱ በተደረገ በሳምንት ጊዜ ውስጥ የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖችን ወደ ሞቃዲሾ ልካም ነበር። ወደ ሶማሊያ የሚገባ የጦር መሳሪያን ጉዳይ ለመንግስታቱ ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ያነሱት አምባሳደር ታዬ በጉዳዩ ላይ ያላቸውን ስጋት ገልጸዋልም ተብሏል። አምባሳደር ታዬ በውጭ ኃይሎች ለሶማሊያ የሚደረግ የመሳሪያ አቅርቦት የተዳከመውን የጸጥታ ሁኔታ ይበልጥ እንደሚያባብስና በአሸባሪዎች እጅ ላይ ሊወድቅ እንደሚችል ስጋታቸውን መግለጻቸውንም የውጭ ጉዳይ ሚኒስቴር መረጃ አስታውቋል። ወደ ውጭ መረጃ ተሸጋገርን። እስራኤል በሊባኖስ በፈጸመችው የአየር ጥቃት እጅግ ከፍተኛ ቁጥር ያላቸው ሰዎች መገደላቸው ተገለጸ። በሊባኖስ ሄዝቦላህ ላይ ባነጣጠረ የእስራኤል የአየር ጥቃት ቢያንስ 492 ሰዎች መሞታቸውን የሀገሪቱ የጤና ጥበቃ ሚኒስቴር ገልጿል። በዚህም ከ20 ዓመታት ወዲህ እጅግ አስከፊው ቀን ሆኖ ተመዝግቧል። ሄዝቦላህ እንደ አውሮፓውያን አቆጣጠር ከ2006 ወዲህ የገነባቸውን መሰረተ ልማቶችን ለማውደም የእስራኤል ጦር በወሰደው እርምጃ 1300 የቡድኑን ኢላማዎቹን መምታቷን ገልጻለች። በሺዎች የሚቆጠሩ ቤተሰቦች ደግሞ ቤታቸውን ጥለው ተሰደዋል። ሄዝቦላህ በበኩሉ ከ200 በላይ ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉን አስታውቋል። ሁለቱም ወገኖች ወደ ሁሉን አቀፍ ጦርነት የተቃረቡ ባሉበት ወቅት የዓለም ሀያላን መንግስታት ከድርጊታቸው እንዲታቀቡ ሲያሳስቡ ቆይተዋል። የሊባኖስ ጤና ጥበቃ ሚኒስቴር ከሟቾች መካከል 35 ህጻናትና 58 ሴቶች መኖራቸውንና ሌሎችም 1645 ሰዎች ቆስለዋል ብለዋል። ከሟቾች መካከል ምን ያክል ሲቪሎች፣ ምን ያክል ደግሞ ታጣቂዎች እንደሆኑም የተገለጸ ነገር የለም። በጥቃቱ ምክንያት በሺዎች የሚቆጠሩ ቤተሰቦች መፈናቀላቸውንም ተገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እየተባባሰ በመጣው ሁኔታ ስጋት እንዳደረባቸውና ሊባኖስ ሌላኛዋ ጋዛ እንድትሆን እንደማይፈልጉም መናገራቸው ተገልጿል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል በበኩላቸው የዓለም መሪዎች በኒውዮርክ በተባበሩት መንግስታት ድርጅት ስብሰባ ላይ ከመታደማቸው በፊት ግጭቱ እጅግ አደገኛና አሳሳቢ ነው ከማለት ባለፈ ሙሉ በሙሉ ጦርነት ውስጥ ነን ማለት ይቻላልም ብለዋል። ፕሬዚዳንት ጆ ባይደን ደግሞ ዩናይትድ ስቴትስ ሰዎች በሰላም ወደ ቤታቸው እንዲመለሱ በሚያስችል መልኩ እየሰራ ነው ብለዋል። ፔንታጎን በበኩሉ ለጥንቃቄ ሲባል አነስተኛ ቁጥር ያለው ተጨማሪ ወታደሮችን ወደ መካከለኛው ምስራቅ እንደሚልክ አስታውቋል። በጋዛ ጦርነት ምክንያት በእስራኤልና በሂዝቦላ መካከል በተቀሰቀሰው የድንበር ተሻጋሪ ግጭት ምክንያት በመቶዎች የሚቆጠሩ ሰዎች ሲሞቱ አብዛኛዎቹ የሂዝቦላ ተዋጊ ሲሆኑ ከድንበሩ በሁለቱም አቅጣጫ የሚኖሩ በአስር ሺዎች የሚቆጠሩ ነዋሪዎችም ተፈናቅለዋል። ሂዝቦላ ሐማስን በመደገፍ ላይ መሆኑንና በጋዛ የተኩስ አቁም እስከሚደረስ ድረስ ድጋፉን እንደማያቆሙ ተናግሯል። ሁለቱም ቡድኖች በኢራን የሚደገፉ ሲሆን በእስራኤል፣ በእንግሊዝና በሌሎች ሀገራት በአሸባሪነት የተፈረጁም ናቸው ሲል ቢቢሲ ዘግቧል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁና የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ የተለያዩ አዳዲስ፣ ትኩስ፣ ታማኝና ድንቃድንቅ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።